የጎንደርን ድባብ ነው የምናነሳው። የከተራ በዓልን ተከትሎ እንደዚሁም የትላንትናውን የጥምቀት በዓልና ዛሬን ቃና ዘገሊላን ጨምሮ በጎንደር በርካታ ስነስርዓቶች ተከናውነዋል፣ ይከናወናሉም ጭምር። ብፁዓን የሃይማኖት መሪዎችና አባቶች እንደዚሁም የመንግስት ከፍተኛ የስራ ኃላፊዎች እዚያ ነው የሚገኙት። ጎንደር ደግሞ በመንፈሳዊውም እንዲሁም በባህላዊውም የጥምቀት በዓልና የቃና ዘገሊላን በዓል አከባበር በተመለከተ በጣም በድምቀትና በርቀት የምንመለከታት አካባቢና ሀገር ናት፣ ከተማ ናት። ከዚህ ባሻገር ደግሞ አሁን ላይ ስፍራው ላይ ምን አለ የሚለውን ጉዳይ ልንመለከት ነው። ባልደረባችን ዘቢብ ተክላይ ከስፍራው ትገኛለች። ከከተራ ጀምሮ እስከ ትላንት እንዲሁም ዛሬም የሚጠበቁ ጉዳዮች ምንድን ናቸው የሚለውን እያነሳሳችልን ቆይታ እናደርጋለን። ዘቢብ፣ እንኳን አደረሰሽ። ብትቀጥይ።
ሶዶ እንደምን አድራችኋል? እንግዲህ ጥምቀት በጎንደር ማክበር እጅግ መድመቅ ነውና እኛም ደምቀን አክብረነዋል። ከዛ በተረፈ ደግሞ አከባበሩ እጅግ የተለየ ነበረ። በተለይ ከከተራው ጀምሮ እስከ ትናንት ያለውን እኛም በተለያዩ ቦታዎች እየተዘዋወርን ስንመለከት ቆይተናል። እጅግ በደመቀ ሁኔታ እንግዶችን፣ ከሌሎች አካባቢ የመጡ እንግዶችን ታሳቢ ባደረገ ሁኔታ ነው በዓሉ ሲከበር የነበረው። በተለይ ደግሞ በጣም በአድናቆት ስንመለከተው የነበረው የሕዝቡን ተባባሪነት፣ የወጣቶቹን አስተባባሪነት ነው። ወጣቶቹ ታቦታቱ ሲያልፉ፣ ከከተራው ጀምሮ ታቦታቱ ሲያልፉ የሚያደርጉት የነበሩት ማስተባበር እጅግ የተለየ ነው። ከምንጣፍ ማንጠፍ፣ እየተዘዋወሩ ሰውን ከማስተባበር፣ መንገድ ከመጠቆም አንስቶ ትልቅ ሚና ሲጫወቱ ነበረና በጣም ተባባሪ ናቸው፣ እንግዳ ተቀባይ ናቸው። እሱን እኛም መመልከት ችለናል። ከዛ ባለፈ ደግሞ ታቦታቱ ውስጥ ገብተው ራሱ የጸጥታ ችግር፣ የሰላም ችግር እንዳይኖር ሁሉም ህብረተሰብ የበኩሉን ሚና ሲወጣ እኛም ተመልክተናል። የከተማውም የጸጥታ ኃይል እንዳለ ሆኖ ማለት ነው፣ የህብረተሰቡ ሚና ትልቅ ነበረ። እንግዲህ እንግዶች እጅግ ደስተኞች እንደሆኑ እኛም ተዘዋውረን ስናናገራቸው የነበሩ ከተለያዩ አካባቢዎች የመጡ እንግዶች ነግረውናል። እና ጎንደር ደግሞ ከጥምቀት ከማክበርም ባለፈ ትልቅ ኢኮኖሚያዊ መነቃቃት፣ ኢንቨስትመንት መነቃቃት የሚፈጥርበት ነው እና ጥምቀት ልዩ ትርጉም አለው። ህዝቡ ይህንን ተረድቶ፣ የከተማው ህዝብ ይህንን ተረድቶ የተለያዩ እንቅስቃሴዎችን ሲያደርጉ ነው እኛም የተመለከት ነው። እና ከሌላ ቦታ የሚመጡ እንግዶች ከሀገር ውስጥ የሚሆን ከውጭ ትውልደ ኢትዮጵያውያን የገቡ 1008 የሚደርሱ ከዛም በላይ የሚሆኑ ትውልደ ኢትዮጵያውያን ለዚሁ ለጥምቀት በዓል ብለው ገብተዋል። እና እስካሁን ባለን መረጃ እነዚህም ቢሆኑ ምንም አይነት መከፋት እንዳይደርስባቸው ህዝቡ ትልቅ አስተዋጽኦ ነው ሲያበረክት የነበረው። ለጎንደር ትልቅ ኢኮኖሚያዊ እንደሚኖረው፣ ትልቅ ኢኮኖሚያዊ ለውጥ እንደሚኖረው የተረዳ በሚመስል ሁኔታ ማለት ነው። በአጠቃላይ ጥምቀት እጅግ በደመቀ ሁኔታ እስከ ትናንት ያለው ተከብሯል። ዛሬም ተከብሮ ነው የሚውለው። እስከ ዛሬ ከከተራው ጀምሮ እንዲሁም ከዝግጅቱ ጀምሮ እንግዶችን መቀበል አንስቶ እስከ ዛሬ የነበረው ሁኔታ ምን ይመስላል፣ እንዴት በቃ እስከ ትናንት ያለውን የሚለውን ጥያቄ ለማንሳት እንግዳ ይዤ ቀርብ ያለው የጎንደር ከተማ አስተዳደር ከንቲባ አቶ ሞላ መልካሙ አጠገቤ ናቸው። ወደ እሳቸው ላምራችሁ። እንግዳይ ስለሆኑ በጣም አመሰግናለሁ አቶ ሞላ።
እኔም አመሰግናለሁ።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
እሺ፣ ጥምቀት እንዴት አለፈ? ከዝግጅቱስ አንጻር እንዴት አለፈ?
ያው የዚህ አመት የጥምቀት በዓል ከከተራ በዓል ጀምሮ ወደ ጥምቀተ ባህሩ፣ ወደ ፋሲለደስ የጥምቀተ ባህር የሚወርዱ ታቦታት በተጨማሪ በከተማችንና በዙሪያው በሚገኙ የገጠር ቀበሌዎች ከ100 በላይ ታቦታት ወደ የከተራ በዓልን አክብረው በሚቀጥለው በትላንትናው ዕለት ደግሞ በዋናው የጥምቀት በዓል ሁሉም ታቦታት በሰላም ወደ የመንበራቸው ተመልሷል። በዚህ በኩል የነበረው አጠቃላይ የህብረተሰባችን ተሳትፎ፣ እንግዳ አክባሪነት፣ ፈሪሃ እግዚአብሔር የመሳሰሉት እጅግ የሚገርም፣ እጅግ የሚደንቅ፣ በቃላት ገልጾ ለማብራራትና ግልጽ ለማድረግ እጅግ የሚያስቸግር ውብ እና በጣም የተሳሰረና በአግባቡ የተፈጸመ የጥምቀት በዓል ነው ብለን የምንወስደው። ስለዚህ ታቦታቱን በሰላም ወደ የመንበራቸው ተመልሷል። ህዝበ ክርስቲያኑም እንግዶቻችንም ጭምር፣ ከውጭም ከተለያዩ ሀገራት የመጡ እንግዶቻችንም ጭምር፣ ቱሪስቶቹም ጭምር፣ ትውልደ ኢትዮጵያውያን ጭምር ሁሉም ያመሰገኑበትና በአጠቃላይ የጥምቀት በዓል በትናንትናው ዕለት እጅግ ባማረ፣ በሰመረ፣ በሰከነ ሁኔታ የተጠናቀቀ በዓል ነው። በዚህ ደግሞ የከተማ አስተዳደራችን ከፍተኛ ደስታ ይሰማዋል። ለዚህ ማማር እና የተሳካ የጥምቀት በዓል እንድናከብርና ሁለቱ ቀናት በተለይ በተከታታይ ያለፉት የከተራ በዓልና ዋናው የጥምቀት በዓል በሰላም እንዲጠናቀቅ አስተዋጽኦ ያበረከቱ ልዩ ልዩ አካላት አሉ። ከክልሉ መንግስት ጀምሮ፣ ከአማራ ብሔራዊ ክልላዊ መንግስት ጀምሮ የክልሉ የጸጥታ መዋቅር፣ የፌዴራል የጸጥታ መዋቅር፣ የከተማችን የጸጥታ መዋቅር፣ ከምንም በላይ ደግሞ የከተማችን ህዝብ፣ ከከተማችን ህዝብ ደግሞ የወጣቱ ተሳትፎ እጅግ የሚገርም ነበር። በሁሉም በጸጥታውም በጽዳቱም ህዝባችን ለኮቪድ የበለጠ እንዳይጋለጥ እሱንም ማስክ በማደል፣ ሳኒታይዘር በማደል በመሳሰሉትና ታቦታቱን ከብክቦ አስፓልት እያጸዱ አስፓልት እያነጠፉ ታቦታቱን ከብክቦ ወደ ማደሪያቸው እንዲመጡ በጭፈራ፣ በሆታ፣ በእልልታ፣ ሌላ ከሃይማኖታዊ አስተምህሮ ከባህላችን ከእሴታችን ያፈነገጠ ሌሎች ድርጊቶች እንዳይፈጸሙ በዚህ በኩል የተከናወኑ ስራዎች እጅግ የሚደንቁ ናቸው። ስለዚህ በዚህ በኩል አስተዋጽኦ ለነበራቸው አካላት በሙሉ ከተማ አስተዳደራችን ከፍተኛ ምስጋና ያቀርባል። በዛሬው ዕለት የቃና ዘገሊላ በዓልም ይከበራል። የሚካኤል ጥምቀት ወይንም የሚካኤል ታቦት ባለባቸው ባህረ ጥምቀቱንም ጨምሮ ዋናው የፋሲለደስ ባህረ ጥምቀት ጨምሮ በሁሉም የከተማችን ክፍለ ከተሞች የሚካኤል ጥምቀት ባለባቸው የቃና ዘገሊላ በዓልም በደማቅ ሁኔታ ይከበራል ማለት ነው። በነገራችን ላይ ጥምቀት እስከ አስተርዮ ይቀጥላል። ጎንደር ላይ እስከ አስተርዮ ጥምቀት ይቀጥላል። የአስተርዮ ጥምቀትም የሎዛ ማርያም አለ። ስለዚህ እስከዛ ድረስ ይቀጥላል። በአጠቃላይ የዛሬውን የቃና ዘገሊላ ጀምሮ የአስተርዮ በዓልም የሰባራ አጽመ ጊዮርጊስ የሚባል አለ። እነዚህ አጠቃላይ የጥምቀት በዓላት በሰላም እንዲከበሩ ወጣቱ አሁን ያለውን ተነሳሽነትና አሁን ያለውን አስተዋጽኦ የበለጠ አጠናክሮ በዛሬው ዕለትም ደግሞ ታቦታቱ በተለመደው ጭፈራ፣ በሆታ፣ በእልልታ ሃይማኖታዊ አስተምህሮ፣ የባህላዊ እሴቶቻችን፣ እንግዳ ተቀባይነታችን፣ መከባበራችን በአጠቃላይ ከዚህ ፈንገጥ ያሉ ሌሎች ድርጊቶች እንዳይፈጸሙ ታሳቢ በማድረግ የትላንትናው አጠቃላይ ሁኔታ ዛሬም ደግሞ እንዲደገም ነው የምንፈልገው። በዚህ በኩል አሁንም ድጋሜ ትብብራችሁን ድጋሜ አጠቃላይ ተልኳችሁን በአግባቡ እንድትወጡ አሁንም ድጋሜ ነው በከተማ አስተዳደራችን ስም መልእክት ማስተላለፍ የምፈልገው።
ለሚቀጥሉት ቀናትስ እንዳሉት እስከ 21 የሚቀጥል ከሆነ ለሚቀጥሉት ቀናት ምን ዝግጅት ተደርጓል? በእናንተ በኩል ህዝቡ ተባባሪነት እንዳለ ሆኖ።
በእኛ በኩል አጠቃላይ ለጥምቀት ያደረግናቸው ዝግጅቶች ሁሉም የጥምቀት በዓላት እስኪጠናቀቁ ድረስ ተጠናክረው ይቀጥላሉ። በተለይ የጸጥታ ስምሪታችን ጥብቅ ሆኖ ይቀጥላል። አሁንም በሁሉም የጎንደር ከተማ መግቢያ በሮች በአስፓልትም በእግር የሚገባባቸው ጥብቅ የሆነ የጸጥታ ቁጥጥር አለ። ሙሉ 24 ሰዓት የከተማ ጥበቃ አለ። ይሄ በዋናነት ህዝቡ ነው አካባቢው የሚጠብቀው። የጸጥታ መዋቅሩ የማስተባበርና ይህንን ኮች የማድረግ ኃላፊነት ነው ያለበት። በዋናነት የከተማዋን ሰላም አስተማማኝ ማድረግ ነው። በዚህ በኩል ደግሞ በሚገርም ሁኔታ የከተማችን ሰላም ከጊዜ ወደ ጊዜ ከአንጻራዊነት ወደ ዘላቂነት እየተቀየረ ነው። በዚህ ደግሞ ሁላችንም ነው ምንኮራ። መላ የከተማ ህዝብ፣ መላ አማራ ህዝብና መላ የኢትዮጵያ ህዝብ በዚህ ይኮራል ማለት ነው። ስለዚህ ይሄ ነገር የበለጠ ተጠናክሮ እንዲቀጥል ጠንክረን እንሰራለን። ሌሎች ከተማውን የማስዋብ፣ የማጽዳት፣ ሆቴሎች ለዚህ ዝግጁ የማድረግ የመሳሰሉ ስራዎችና ከጥምቀት ጋር ተያይዞ የሚካሄዱ መድረኮች አሉን። አንደኛ የኢንቨስትመንት መድረክ አለ። ሁለተኛ የአጠቃላይ የአልማን እንቅስቃሴ ለማጠናከር የሚበጁ ሁለት መድረኮች አሉን። በፌዴራል ደረጃ ደግሞ የከተማ ልማት ቤቶች ኮንስትራክሽን ሚኒስቴር ያዘጋጀው መድረክ አለ። ሶስት ታላላቅ መድረኮች አሉ ከዚህ ከጥምቀት ጋር ተያይዞ የሚከናወኑ ማለት ነው።
እሺ፣ ጎንደር እስከ ጥምቀት ምን ትጠብቃለች? በተለይ ከኢንቨስትመንቱ መነቃቃት አንጻር ምን ይጠበቃል ከጥምቀት?
አንድ የሚያስተላልፈው መልእክት አለ። ይሄ ጥምቀት በዓል በሰላም ያለምንም የጸጥታ ችግር በተረጋጋ ሁኔታ ትክክለኛ ትውፊታችን፣ ባህላችን፣ ታሪካችን በሚገልጸው መንገድ ሲወርድ ሲዋረድ ከአያት ከቅድመ አያቶቻችን በአጠቃላይ የመጣው አጠቃላይ ባህልና ሃይማኖታዊ አስተምህሮ በሚፈቅደው መንገድና በሰላም መጠናቀቁ ለዓለም ሕዝብም ለኢትዮጵያ ሕዝብም የሚያስተላልፈው መልእክት አለ። አንደኛ የአካባቢያችን ሰላም አስተማማኝ በመሆን ደረጃ መድረሱ፣ ይሄ ደግሞ ለኢንቨስትመንት የተመቸ፣ ለቱሪስት የተመቸ፣ በአጠቃላይ እነዚህ ነገሮች ደግሞ የሚኖራቸው ማህበራዊ ፋይዳም አለ፣ ኢኮኖሚያዊ ፋይዳም አለ። ማህበራዊ ፋይዳ ምንድነው? የህዝባችን ትስስር በአጠቃላይ ይሄ በጋራ ለመኖር አንድነቱን የበለጠ ወንድማማችነቱን የበለጠ የሚያጠናክርበት፣ ትስስሩ የበለጠ የሚጠናከርበት ሁኔታ አለ። በሁለተኛ ኢኮኖሚያዊ ፋይዳው ነው። ኢኮኖሚያዊ ፋይዳው ቱሪስትን ከመሳብ አንጻር ያለው ሚና ከፍተኛ ነው።
ሆቴሎች በከፍተኛ ደረጃ ተነቃቅተዋል። ተጨማሪ የሆቴል ኢንቨስትመንት ጥያቄዎች በስፋት እየቀረቡ ነው። የኢንቨስትመንት ጥያቄያችን በስፋት እየቀረበ ነው። አሁን ከተማ አስተዳደር ከዚህ ከጥምቀት ቀጥሎ የምናካሄደው የኢንቨስትመንት ፎረም አለ። አጠቃላይ የከተማውን ኢንቨስትመንት ወደ ላቀ ደረጃ ለመውሰድ የሚያስችል ማለት ነው። እዚህ ደግሞ የመሬት ዝግጅት፣ የመሰረተ ልማት የማሟላት የመሳሰሉ ስራዎች እንሰራለን ማለት ነው። ስለዚህ ከሃይማኖታዊ ፋይዳው፣ ከባህላዊ ፋይዳው፣ ከማህበራዊ ፋይዳው፣ ትስስሩ መላው ህዝባችን አንድነትን ከማጠናከር አንጻር ጥምቀት የሚያበረክተው አስተዋጽኦ በተጨማሪ ኢኮኖሚያዊ ፋይዳው በተለይ በቱሪዝም በተለይም ደግሞ በኢንቨስትመንት የሚያደርገው አስተዋጽኦ ቀላል የሚባል አይደለምና በአጠቃላይ ዲያስፖራውም፣ የውጭ ባለሀብቶች፣ የሀገር ውስጥ ባለሀብትም ይህን አጋጣሚ ተጠቅሞ የከተማችን አስተማማኝ ለኢንቨስትመንትና ለቱሪስት እየተመቸ ምቹ ሁኔታ ያለ በመሆኑ ወደ ልማት ገብተን አካባቢውን በጋራ እንድናለማ ሀገራችንም አካባቢያችንም የበለጠ እንድናበለጽግ ነው። ትልቅ የጥምቀት እንግዲህ ትልቁ ትሩፋት ይሄ ነው። ትልቁ ትሩፋት ይሄ ነው እና በዚህ መንገድ ነው መግለጽ እፈልጋለሁ።
እሺ፣ የሚጨምሩት ሀሳብ ካለ እድል ስጦት።
በመጨረሻም ለመላ ኢትዮጵያ ሕዝብ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሰን። ለዛሬው የቃና ዘገሊላ በዓልም እንኳን በሰላም አደረሰን። ያው እንግዲህ መጪው ዘመን የበለጠ አንድነታችን ተጠናክሮ ሰላማችን አስተማማኝ ሆኖ ወደ ብልጽግና የምናደርገው ጉዞ የተሳካ ይሆናል ብዬ አስባለሁ። እጅግ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ አቶ ሞላ መልካሙ የጎንደር ከተማ ከንቲባ፣ እጅግ አመሰግናለሁ። እሺ ተመልካቾቻችን፣ እንግዲህ እንደሰማችሁት ነው፣ ጎንደር ዛሬም እንደ ትናንቱ ቀጥሎ ደምቆ የሚውል ነው የሚሆነው። እስከ 21 ድረስ ጥምቀት የሚከበርበት ሂደት ነው ያለው። እዚህ እንግዲህ በደማቅ ሁኔታ እንደሚከበር እኛም ተስፋችን ነው። እኛም እየተከታተልን የተለያዩ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። እጅግ አድርጌ አመሰግናለሁ።